ባህሪ እንደሌለው አውቃለሁ፣ አያደርገውም። እና ከጎረቤትሽ ምናምን እንደው የምጠረጥሪው ሰው አለሽ? ለጥናት ነው የደወለች የሚመስለኝ ብቻ እኔን ለማጣራት ማለት ነው።
የሚናገሩትን ያውቁታል እንዴ? የሚናገሩትን የሚያውቁት አልመሰለኝም። እውነት እንዴት ነው አንድ ልጅ ከዚች ጋር እዚች ጋር ወድቃ እንግዲህ በሯችን የምታክል ናት። ትልቅ ሰው ጎንበስ ብሎ የሚገባበት በር ላይ ነው ልጆቹ አስረው ይጫወታሉ የተባለው። እንግዲህ የራሳቸውን ሻርፖን እዛ ላይ አስራ ስትጫወት የተባለበት ቦታ እንግዲህ ያበቄለ ማናት የገዳዩ ሚስት ስታሳይ የነበረው ማለት ነው። እንዴት ነው የሰው ልጅ ያለው እኮ በእርግጥ ወገንተኝነት በትክክል ታይቶበታል። ዛሬ ደግሞ ከበቀደሟ ፊቷ ይልቅ ዛሬ የሆነ ደስተኛ ነገር ካጠገቧም ሰዎች ስላሉ ዛሬ እስቲ እዩዋት። ካጠገቧ ደግሞ ያሉት ሰዎች እዩዋቸው። ካጠገቧ ያሉት ሰዎች ፊታቸው ልክ አይደለም፣ እያያችኋቸው ከሆነ ማለት ነው። ይናገራል ካጠገቧ ያሉት ሰዎች ፊታቸው። እሷ ግን ከበቀደሙ ይልቅ የበቀደሙ ድንጋጤው አለ። እውነት እኮ ምንም አድበስብሰናት ልናርፍ ብንፈልግም ታስታውቃለች። በምላሳችን ትንከባለላለች፣ በፊታችን ታስታውቃለች፣ በአይናችን ታስታውቃለች። እዩዋት የገዳይን ሚስት ዛሬና የበቀደሙ interview ዋ አንድ አይነት አይደለም። የዛሬው የሆነ ነፃነት
ራሱ ጽላት ወጥቶ እሷ አንድ ልጇን ነው በእግዚአብሔር የተቀመጠ። እኔ ግን ሶስቶቹን ልጆችን እግዚአብሔር ካይን ያሳጣ።
የበቀደሙ ግን የዛሬው የተለማመደችው ውሸት በቃ ውሸቱን ስለተለማመደችው እውነት አድርጋ ተቀብለዋለች እና እንደ እውነት ነው የምታወራው።
በቃ አንዴ በአንዴ ልጆችን ካይን ያጥፋ።
ግን እስቲ ማን ነው የሚያምነው? የ7 ዓመት ልጅ እዚች እንደዚች ጎንበስ ተብላ ከምትገባበት በር ላይ በእንጨት ነጠላዋን አስራ ስትጫወት ውድቅ ስትል ሙትት። እንዴት ነው ውድቅ ስትል ሙትት የምትለው? እንቁላል እንኳን አፈር ላይ ከወደቀ አይሞትም እንኳን ልጅ እንዴ! የሆነ comment ሳነብ 10ኛ ፎቅ ላይ ያደረግሽው ወይ ይሏታል። እውነት እኮ ነው። 10ኛ ፎቅ ነው እንዴ? አንደኛ ፎቅ እንኳን ቢሆን okay እሺ፣ እንደው ከመሰላል እንኳን ቢሆን እሺ ተውት። ሌላውን እንኳን ፎቁንም ምኑንም ይቅርና ከመሰላል እንኳን ቢሆን እሺ። እቺ 1 ሜትር እንኳን ከማትሞላ ነገር፣ ኧረ 1 ሜትር ማትሞላ ከእሷ ላይ ወድቃ ሞተች ሲባል ትንሽ እንትን ለማን ደግሞ ምስክር የሆኑት በጠቅላላ አጠገቦቹ ያሉት የራሷ ዘመዶች እህቷን አጥፍታታለች የምትለው እህቷን የምታጠፋት እኮ እንኳን እህቷን አይደለም እሷንም ልትገሏት ስለምታሳድዷት ነው። እህቷን መደበቅ ሲያንሳት ነው። ምክንያቱም እናንተ እርስ በርስ በዚህ ቤተሰብ ውስጥ ግን ያየሁት ወንጀለኛውን ቢሸፍኑ የሆነ ግን ጥሩ ጎናቸውን ያየሁት ምንድን ነው? እርስ በርስ ምንም ወንጀለኛ ቢሆን ምንም ኃጢአተኛ ቢሆን ወንድማቸውን ሊገፉት እንዳልፈለጉት ነው። ለወንድማቸው በቃ ወንጀለኛም ቢሆን ወንጀለኛ እንዳልሆነ በልባቸው አምነው ከወንድማቸው ጎን እንደቆሙ ነው በዚህ ቤተሰብ ላይ ያየሁት፣ ከወንድሙም ከነ ቤተሰቦቹ። ግን የሌባ አይነ ደረቅ መልሶ ልብ ያደርቅ እንደሚባለው እግረኛውም እራሱ ማለት ነው ወደ እነሱ የወገንክ ነው የሚመስለው። መጀመሪያ አብቄለሽን አንተ ብታናግራት ጥሩ ነበር። ከዛ በኋላ ደግሞ ከነሱ ጋር ብትነጋገር ልክ እንትና እንዳደረገው ማለት ነው ልዑል ሰገድ እንዳደረገው ልዑል ሰገድ ድረስ መታ ነው። አንተ ደግሞ እዛው ድረስ ሄደህ ነው ልክ የምትጠይቀው ጥያቄ ሁሉ ወደ እነሱ የሆነ side ነው። እኔ ብቻ አይደለሁም፣ እርግጠኛ ነኝ ሌሎቻችሁም እንደዛ ተሰምቷችኋል ብዬ አስባለሁ። ለማንኛውም እስቲ እስከ መጨረሻው ቪዲዮውን እዩትና እናንተ የምትፈርዱትን ውሳኔ ትፈርዳላችሁ። አዎ ሞታለች፣ በእርግጥ አቤቅልሽ ተጎድታለች። ስለዚህ ማንንም ባየች ቁጥር መናገር መሳደብ ሲያንሳት ነው። ተጎድታለች። እቺ እናት እኮ ልትመልሳት የማትችላትን ልጇን የተጎዳችው። ስለዚህ ስታያቸው መናገር ስታያቸው መፍራት ሲነሳት እንዴ እስከምትሰራበት ቦታ በመቃዠት ተውት፣ መቃዠት ሲነሳት እንዴ አሁን እንዲህ ነው ያልኳት፣ አልገደልኳት፣ እንደዚህ ይገልሻሉ ብዬ አላስፈራራዋትም። እነሱ በትክክል እሷን የሚያሸንፉበትን ነገር አጥንተው ተደራጅተው ነው ይመስለኛል። እዚህ ሚዲያ ላይ የሚወጣ አልመሰላቸውም ነበር። መጀመሪያ ሚዲያ ላይ ሲወጣ ሁሉም ተደነባብሮ ነበር። ከዛ በኋላ ግን ራሳቸው ቤተሰብ ስብሰባ አዋቅረው ተመካክረው በያዙት አቋም መቀጠል እንዳለባቸው ወንጀሉንም አላመነም። ባላመነበት ነው ፍርድ የተገኘው። እኔ የምለው ከእችን ከምታክል እንደ 1 ሜትር ወይ 1 ሜትር ከምናምን የምትሆን ወደቀች እንበል ልጅቷ። ከዛ ላይ ስትወድቅ መቀመጫዋ ይሰፋል። ከዛ ላይ ስትወድቅ ድንግልናዋ ይሰፋል። እንደው ድሮስ እንደተረቱ ሲባል ከአጥር ስዘል ድንግልናዬ፣ ከአጥር ስትዘል ነው ድንግልናዋ የሄደውም ወይም ደግሞ የት ሄደ ሲባል እንደዚህ የሚባል ነገር አለ ይመስለኛል እንደዛ። እና አሁን እቺ ልጅ ከዛች እዛች ጋር እዚች ዱብ ላለችበት ነው እንትኗ የሰፋው፣ ማህፀኗ የሰፋው፣ ማህፀኗ የሌለው፣ መቀመጫዋ የሰፋው፣ ዙሪያውን ቀይ የሆነው ለይቶ እዛ ቦታ ላይ ለይቶ እና ድንግልናዋ የት ሄደ? መደፈር እንደዚህ ሆኗል፣ መቀመጫዋ እንደዚህ ሆኗል፣ ማህፀኗ እንደዚህ ሆኗል፣ እንዲህ ሆኗል ብሎ ሪፖርት ካቀረበ በኋላ ደግሞ እንዴት ነው ተደፍራለች ማለት ግን አንችልም የሚል? ታዲያ የት ሄደ? እሷ እንትን ብላ ሰጠች እንዴ? የ7 ዓመት ልጅ። የዛሬው ደግሞ ይለያል። ከትናንቱ ቃለ መጠይቅህ ደግሞ የዛሬው በጣም የተለየ ነው። እውነት እግረኛው ግን ቤተሰቦች ይወዱሃል፣ ያከብሩሃል። የቤተሰቦችህን በአንድ side ባትይዝ ጥሩ ነው። የተከታዮችህን ስሜት ብታዳምጥ መልካም ይመስለኛል። ምክንያቱም ካቀረብካቸው ሰዎች ምንም እንደው የሚያጠራጥር እንኳን እውነት አልታየኝም። እኔ ትንሽ ትንሽ እንኳን ልጠራጠር የምችለው እምነቱ ምናልባት አሸዋ የተባለው አሸዋ ሊያረግባት አይችልም ብዬ ነው የማስበው። አሸዋ በፍጹም ይሄን እኔ ላለው ሰውየው አሸዋ አፏ ውስጥ ሊያረግባት አይችልም። ምክንያቱም አሸዋ ሲደረግብን እንግዲህ ድንገት ሰው ይደርስ እንኳን እስክታወጣው ጨርቅ እያለለት አሸዋ አያደርግም። አፏ ላይ ያደረጉት እምነቱ ነው ብዬ አስባለሁ። ታጠበች ምናምን የተባለችውን ነገር ደግሞ እሱን እግዚአብሔር ይወቀው። ለሁሉም ልብና ኩላሊትን የሚመረምር እግዚአብሔር ነውና ሁሉንም እንደ እውነቱ የራሱን የስራውን ይስጠው። የዚች የህፃን ነፍስ ትረፍ፣ ፍትህ ታገኝና የዚች የህፃን ልጅ ነፍስ ትረፍ እንጂ እዛችሁ ጋር ምንም ሳትሆን እናትየዋ ደግሞ ምንም ሳትሆን ተቆርጣ ብላ አትልም። እዛ ጋ አሁን የታየው ነገር ወደቀች ከተባለ እዛ ጋ ምንም የሚቆራረጣት ነገር የለም። ቧንቧ አለ፣ ድንጋይ አለ። ድንጋይ እንኳን መቷት ሞተች ብንል ማህፀኗ ምን ሆኖ ሰፋ? መቀመጫዋ ምን ሆኖ ሰፋ? ማህፀኗ ከቦታው የለም። ፎቶውን ሁላችንም አይተናል አይደል እንዴ? ተዟዙሯል፣ አይተናል። በቴሌግራም ማየት ከፈለጋችሁ በቴሌግራም ፎቶዋን ማየት ትችላላችሁ። የራሷን እያያችሁ ማህፀኗን አልተደፈረችም ማለት በጣም ነው የሚከብደው። በጣም